والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آل محمد وصحبه ومن تبعهم بإحسان إلى يوم الدين. أما بعد، فيقول الله عز وجل في كتابه الكريم: واصبر نفسك مع الذين يدعون ربهم بالغداة والعشي يريدون وجهه ولا تعد عيناك عنهم تريد زينة الحياة الدنيا ولا تطع من أغفلنا قلبه عن ذكرنا واتبع هواه وكان أمره فرطا. ويقول النبي صلى الله عليه وعلى آله وسلم كما في حديث أبي هريرة في صحيح مسلم: وما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده. ነቢዩ صلى الله عليه وعلى آله وسلم በዚህ ሐዲሳቸው ያስታውሱናል። ለአላህ ብሎ መቀማመጥ፣ የአላህ ቤት ላይ መቀማመጥ፣ በአላህ መተዋወስ፣ ቁርአንን መማማር፣ ሐዲሳቸውን የነቢዩን ሰለላሁ ዐለይሂ ወሰለም መማማር፣ በአላህ መተዋወስ ረሕመት የምናገኝበት ሰበብ ነው። ከአላህ ዘንድ የሆነ ረሕመት ያካብበናል። መላእክቶች ያካብቡናል። ሰኪና እርጋታ ከአላህ ዘንድ ይወርድብናል። ዘከረሁም አላህ ፊ መን ዒንደህ፣ አላህ ዘንድ እሱ ዘንድ ያሉ መላእክቶች፣ ሰማይ ላይ ያሉት ነዋሪዎች እነዛ ዘንድ አላህ ያወሳቸዋል። ለሱ ብለው የተቀማመጡ ሰዎች፣ በዚክር የተቀማመጡ ሰዎች፣ በቁርአን የተቀማመጡ፣ በሐዲስ የተቀማመጡ አላህ Subhanahu Wa Ta'ala ደረጃቸውን ከፍ ያደርግላቸዋል። يقول النبي صلى الله عليه وعلى آله وسلم كما في حديث أبي هريرة عند الترمذي وغيره: الدنيا ملعونة وملعون من فيها إلا ذكر الله ومن والاه. ነቢዩ صلى الله عليه وسلم الدنيا ملعونة، ዱንያ የተረገመች ነች ይላሉ። ዱንያ ላይ ያለው መጠቃቀሚያ የተረገመ ነው። ዱንያ የተረገመች ነች። በአጠቃላይ ከአላህ የሚያዘናጋው ነገር፣ ከመስጂድ የሚያዘናጋው ነገር፣ ከአኼራ የሚያዘናጋው ነገር፣ ከዒባዳ የሚያዘናጋው ነገር፣ ከዕልም ከቁርአን ከሐዲስ የሚያዘናጋው ነገር፣ ከአላህ የሚያወጣው ነገር የተረገመ ነው። ከዱንያ ያልተረገመ ነገር ቢኖር፣ አላህ Subhanahu Wa Ta'ala ከእርግማኑ ያወጣው ነገር ቢሆን ዚክር አላህ፣ አላህን ማውሳት፣ ቁርአን መቅራት፣ ለአላህ ብሎ መቀማመጥ፣ ሐዲስ መስማት፣ በሰማነው መስራት፣ ዕልምን መማር ማስተማር፣ ዳዕዋ ማረግ፣ ወደ አላህ መጣራት፣ በሰማነው መስራት፣ የሰማነውን ማድረስ። ይህ ትልቅ የሆነ ጸጋ ነው። ዱንያ ላይ ኒዕማ ካለ ይሄ ነው። ዱንያ ላይ የአላህ ጸጋ ካለ፣ ዱንያ ላይ ደስታ ካለ፣ ዱንያ ላይ እርጋታ ካለ፣ ዱንያ ላይ ጡማኒና ካለ ይህ ለአላህ ብሎ መቀማመጥ ነው። ይህ ለአላህ ብሎ መተዋወስ ነው። ይህ ለአላህ ብሎ በቁርአን በሐዲስ ሙዛከራ መደራረግ፣ በመልካም ነገር መታዘዝ፣ ከመጥፎ ነገር መከልከል። አላህ Subhanahu Wa Ta'ala ነቢዩ ሰለላሁ ዐለይሂ ወሰለም ላይና ኡማቸው ላይ ከዋለው ውለታ አንዱ ትልቁ ውለታ አላህ Subhanahu Wa Ta'ala ኡማቸው ላይ ተተኪ የሆኑ ዑለማዎችን አድርጓል። ነቢዩ ሰለላሁ ዐለይሂ ወሰለም ሲሞቱ ገንዘብ አላስወረሱ፣ ሳንቲም፣ ዲናር፣ ድርሃም ትተው አይደለም የሞቱት ነቢዩ ሰለላሁ ዐለይሂ ወሰለም። በል ነቢያቶችም ያስወረሱት ይሄን ዲን ነው። ይሄን ቁርአን ነው ነቢዩ ሰለላሁ ዐለይሂ ወሰለም ያስወረሱት። ይሄን ሐዲስ ነው። ከነቢዩም ሰለላሁ ዐለይሂ ወሰለም ሰምተው ወደኛ ያደረሱት ሰሃቦች ከነቢዩ ሰለላሁ ዐለይሂ ወሰለም የወረሱት ያንን ነው። إن الأنبياء لم يورثوا دينارا ولا درهما إنما ورثوا العلم فمن أخذه أخذ بحظ وافر። ነቢያቶች አሉ ነቢዩ ሰለላሁ ዐለይሂ ወሰለም ገንዘብ ሳንቲም አይደለም ያስወረሱት፣ በል ዒልም ነው ያስወረሱት።
ይሄን ዒልም የያዘ ሰው ትልቅ ድርሻ ይዟል። ከዛ ውርስ የነቢያቶችን ውርስ ትፈልጋለህ? አላህ Subhanahu Wa Ta'ala አደራ ያለንን ነብዩ ሰለላሁ ዐለይሂ ወሰለም ጥለውልን የሄዱትን ሞት ላይ ሲሆኑ አደራ ያሉበትን ነገር ታውቃለህ? ወስየቱ ነብዩ ሰለላሁ ዐለይሂ ወሰለም ኪታቡላህ የአላህ ቁርአን፣ የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ፣ ሱናቸውን ማወቅ፣ መስራት፣ መቆም ይህ የነብዩ ሰለላሁ ዐለይሂ ወሰለም ውርስ ነው። ለዛ ነው አቡ ሁረይራ ረዲየላሁ ተዓላ አንሁ ذهب الى السوق ወደ ገበያ ቦታ ሄደ። ከዛ ሰዎች ይሻማሉ፣ ይሸጣሉ፣ ይለውጣሉ፣ ይቀይራሉ። መሽጉል ናቸው ባሉበት የሚጠቃቀሙበት ነገር የታወቀ ነው። ሰዎች የሚኖሩበት የሚገበያዩበት። فقال ما لكم هكذا والناس يتقاسمون ميراث النبي صلى الله عليه وسلم في المسجد ምን ታረጋላችሁ እዚህ የነብዩ ሰለላሁ ዐለይሂ ወሰለም ውርስ መስጂድ ውስጥ እየተከፋፈለ ነው አላቸው። አሃ ውርስ ሁሉም ሰው ተነስቶ ሄደ። አለሁ የጅድ ሸይአን መስጂድ ላይ ሆነ የሚከፋፈል ነገር ይኖራል። ገንዘብ ነው፣ አልባሳት ነው፣ የሆነ ነገር ነው ብሎ መስጂድ ሲሄዱ ምንም የለም። መስጂድ ውስጥ ያለው ሰዎች ናቸው ቁጭ ብለው በአላህ ይተዋወሳሉ፣ ቁርአን ይማማራሉ፣ ሐዲስ ይደማመጣሉ። በኸይር ነገር ከፊላቸው ከፊልን ያዛል፣ ከመጥፎ ይከለከላሉ። አሃ ተመልሰው ወደ አቡ ሁረይራ የት አለ ያልከው ነገር አሉት። ምንም አላያችሁ? ምንም እኮ አላየንም። ምን አያችሁ ሲላቸው መስጂድ ውስጥ ያየነውማ ሰዎች ቁጭ ብለው ሄለክ ቁጭ ብለው በአላህ Subhanahu Wa Ta'ala ይተዋወሳሉ፣ በቁርአን በሐዲስ ይተዋወሳሉ። ይሄንን አይተናል። ሌላ ግን የሚከፋፈል ነገር የለም አሉት። فقال أبو هريرة ذاك ميراث أبي القاسم لا أم لكم። የነብዩ ሰለላሁ ዐለይሂ ወሰለም ውርስ ብሎ ማለት ያ ነው። መስጂድ ውስጥ ያያችሁት ቁርአን፣ ሐዲስ፣ ዒልም ነው ወኢላ ሌላ ነገር አይደለም። አላህ Subhanahu Wa Ta'ala የነብዩ ሰለላሁ ዐለይሂ ወሰለም ኡማ ላይ ከዋለ ውለታ አንዱ ይሄን ዲን አላህ Subhanahu Wa Ta'ala ጠበቀልን። መሃላችን ላይ አላህ Subhanahu Wa Ta'ala ከሰሃቦች ከታቢዒዎች በኋላ አኢማዎችን ዑለማዎችን አደረገ። ወደ አላህ ተጣሪ የሆኑ መካሪዎችን አላህ Subhanahu Wa Ta'ala አደረገ። ዲኑንም አላህ Subhanahu Wa Ta'ala በእነሱ ጠበቀ። إن الله يغرس لهذه الأمة غرسا يستعملهم في طاعته እንዳሉት ነብዩ ሰለላሁ ዐለይሂ ወሰለም። አላህ በዚህ ኡማ ላይ ያስገኛል ሰዎችን ለሱ ለዲኑ የሚያኖሯቸው አላህ Subhanahu Wa Ta'ala ዲኑን የሚጠብቁ ወደ አላህ የሚጣሩ ወደ ተውሂድ የሚጣሩ ወደ ሱና የሚጣሩ አላህን ወደ መታዘዝ የሚጣሩ ከማዕሲያ አላህን ከሚያስቆጣው ነገር ከሽርክ ከቢድዓ የአላህን ቁጣ ከሚያስገኘው ማዕሲያ ከዛ ነገር የሚያስጠነቅቁ አላህ Subhanahu Wa Ta'ala ዑለማዎችን፣ ዱዓቶችን፣ ናሲሆችን፣ መካሪዎችን አላህ Subhanahu Wa Ta'ala አደረገ። ኩለማ ሀለከ ዋሂዱን ኸለፈሁ አኸር፣ አንዱ ሲሞት አንዱ ሲታጣ ሌላውን አላህ Subhanahu Wa Ta'ala ይተካዋል በየቦታው። ይህ የታወቀ ነው። እኛ አላህ Subhanahu Wa Ta'ala ከዋለልን ውለታ አላህ Subhanahu Wa Ta'ala ካገራልን ነገር እዚህ ቦታ ላይ አላህ ይሄን ዳዕዋ ወደ ቁርአን ወደ ሐዲስ ሰሃቦች ሰለፎች ወደ ነበሩበት መንሀጅ ከቢድዓ ከኹራፋት ከሽርክ ከማዕሲያ ከሐራም ነገር የጠራ ዙላል ጥርት ያለ የሆነ ዳዕዋ አላህ Subhanahu Wa Ta'ala ሰጠን። ለአላህ ብለን እንቀማመጣለን። ለአላህ Subhanahu Wa Ta'ala ብለን እንማማራለን። በአላህ እንተዋወሳለን። በቁርአን በሐዲስ እንመካከራለን። ወላሂ ኒዕማ ነው ይህ። ይህ አላህ Subhanahu Wa Ta'ala እኛ ላይ ከዋላቸው ውለታዎች ትልቁ ዋናው ይህ ኒዕመተል ኢስላም ወሱና ወልኢስቲቃማ አላ ዲንላህ፣ እስልምናን ሱናን የአላህ ዲን ላይ ትክክለኛው ጎዳና ላይ ሰሃቦች፣ ታቢዒዮች፣ አይማዎች የነበሩበት መንገድ መንሀጅ ላይ አላህ Subhanahu Wa Ta'ala ሲያደርገን ትልቅ ውለታ ነው፣ ትልቅ ጸጋ ነው። የአላህ Subhanahu Wa Ta'ala ትልቅ ኒዕማ ነው፣ ልንጠብቀው ይገባል። አላህን በመፍራት ይሄን ኒዕማ ውለታ መጠበቅ አለብን። አላህን በመታዘዝ ይሄን ውለታ መጠበቅ አለብን። ዲናችንን በመማር ከዚህ ኸይር በመጠቀም ይሄን ውለታ መጠበቅ አለብን። አላህ Subhanahu Wa Ta'ala ያዘዘንን በመታዘዝ የከለከለንን በመከልከል ይሄን ኒዕማ መጠበቅ አለብን። ሰል በኒ እስራኤል كم آتيناهم من آية بينة ومن يبدل نعمة الله من بعد ما جاءته فإن الله شديد العقاب አለ አላህ። ጠይቃቸው በኑ እስራኤሎችን ስንት ውለታ ዋልንላቸው፣ ስንት አጠቃቀምናቸው፣ ስንት አመቻቸንላቸው፣ ስንት አገራንላቸው፣ ቀየሩ፣ ቀየረባቸው አላህ። إن الله لم يكن مغيرا نعمة أنعمها على قوم حتى يغيروا ما بأنفسهم። አላህ ሰው ልጆች ላይ የዋለውን ውለታ አይቀይርም እነሱ በራሳቸው እስኪቀይሩ ድረስ። አላህ ውለታውን ከዋለልህ፣ ኸይሩን ካሳወቀህ፣ ዒልም ካገራልህ፣ ለቁርአን ለሐዲስ ልሰማ አላህ ሲወፍቅህ፣ ለጠለብ العلم አላህ ሲወፍቅህ፣ ይሄን ውለታ ይሄን የአላህን ኒዕማ አላህን በመፍራት፣ አላህን በመታዘዝ፣ አላህ የሚወደውን ነገር በመፈጸም፣ የሚያስቆጣውን ነገር በመራቅ ከጠበቅከው አላህ አይቀይርብህም። አብሽር፣ ስትቀይር ይቀየርብሃል። ያ ስለሆነ አላህን መፍራት አለብን። አላህ የዋለልንን ኸይር እንወቅ። ሁላችንም አላህ ለዚህ ኸይር ያገራን ወንድሞች፣ ጠለበት العلم እንዲሁም ቤተሰቦች ቅርቡም ሩቁም ያለው ወላሂ መጠቀም አለብን። ከቁርአን ከሐዲስ መመከር አለብን። ከሰለፎች ምክር መመከር አለብን። እዚህ ቦታ ላይ ቁጭ ብለህ ፖለቲካ አሰማም እኮ፣ ቂሎ ቃል ወሬ አሰማም፣ ሐሜት አሰማም፣ ውሸት አሰማም፣ ሰው ከሰው የሚያጣላ ንግግር አሰማም። ቁርአን፣ ሐዲስ፣ የሰሃቦችን የሰለፎችን ምክር ንግግር። ወላሂ ሰለፎቻችን ድሮ ይሄን ምክር ለመስማት፣ ይሄን ሐዲስ ለመስማት፣ ይሄን ኪታብ ለመስማት ወደ ቻይና ቢጓዝ አንድ ሰው ጉዞው ኪሳራ አይሆንም ነበር ይሉ ነበር። ዲን ትልቅ በነበረበት ጊዜ፣ ትልቅ ቦታ በነበራቸው ጊዜ፣ ለዕልም በጣም ቦታ በነበረበት ጊዜ፣ ለሐዲስ በጣም ትኩረት ይሰጥበት በነበረበት ጊዜ፣ ሙስሊሞች የበለጠ ወደ ዲናቸው ጉጉትና ቁጭት በነበራቸው ጊዜ እኛ ያን ወኔ መቅሰም አለብን። ለዲናችን ትኩረት መስጠት አለብን። ለዕልማችን ትኩረት መስጠት አለብን። ለቁርአን ለሐዲሳችን ትኩረት መስጠት አለብን። ዱንያ ላይ አላህ ከዋለው ትልቁ ውለታ ነው። አላህም Subhanahu Wa Ta'ala እዚህ ቦታ ላይ ካገራለን ኸይር አንዱ አላህ Subhanahu Wa Ta'ala ወንድሞችን፣ አላህ Subhanahu Wa Ta'ala አስተማሪዎችን፣ አላህ Subhanahu Wa Ta'ala መካሪዎችን፣ መሻይኾችን፣ ዱዓቶችን፣ ጠለበተ العلم ቁርአን ከመቅራት ጀምሮ የሚያስቀሩንን ወንድሞችን አላህ Subhanahu Wa Ta'ala አግርቶልናል። ከአንዴም ሁለቴም ሶስቴም ይዘይሩናል። አንዳንዴ ይረዝማል፣ ያጥራል። አላህ ሁን ሲለው ነው አንድ ነገር የሚሆነው። إن يك هذا من عند الله يمضه፣ ይህ ነገር ከአላህ ዘንድ ከሆነ አላህ ያስኬደዋል እንዳሉት ነብዩ ሰለላሁ ዐለይሂ ወሰለም። አንድ ነገር ከአላህ ዘንድ ከሆነ አላህ ያስኬደዋል። አንተ ስላሰብክበት፣ አንተ ሂሳብ ስለሰራህለት አይደለም። አላህ በዛሬው ቀን ካገራለን ሁላችንም እንደምናውቀው፣ ሁላችንም ቀጠሮ ላይ እንዳለነው በጉጉት እንደምንጠብቀው አላህ Subhanahu Wa Ta'ala ታላቁን ወንድማችን፣ የዳዋ አባታችን፣ መካሪያችን፣ አስተማሪያችን የሆነው ኡስታዛችን አቡ አብዱራህማን ኢብራሂም ሐፊዘሁላህ እዚህ ቦታ ላይ ተገኝቷል። አልሐምዱሊላህ አወለን ወአኺረን نرحب به ترحابا واسعا مرارا وتكرارا أهلا وسهلا ومرحبا به وبمن جاء به ሁሉንም أهلا وسهلا ومرحبا እንላለን ኢንሻአላህ። ወደ ምክሩ፣ ወደ ተውጂሁ፣ ወደ ነሲሃ ሁላችንም ጓጉተናል። አላህ Subhanahu Wa Ta'ala ተጠቃሚዎች ያድርገን። አብዛኞቻችን እንደምናውቀው አልሙዓረፍ ላ يعرف፣ የታወቀ ነገር አይታወቅም፣ እከሌ ነው አይባልም። አቡ አብዱራህማን ሁላችንም ዘንድ የታወቀ ነው። በዳዕዋው በካሴቱ ቤተሰቦችም የዚህም ሀገር ፈማዳ ተወላጆች ሌሎችም በዳዕዋው በኸይሩ የሚያውቁት ነው። ከዚህም በፊት አላህ Subhanahu Wa Ta'ala አግርቶልን ተዘያይረናል። ይህ ሁለተኛ ዚያራ ነው የሚሆነው። አላህ Subhanahu Wa Ta'ala የመጨረሻ ዚያራ አያድርግብን። አላህ Subhanahu Wa Ta'ala ኸይሩን ያግራልን። ኢንሻአላህ ንስሑን እንሰማለን፣ ተውጂሁን እንሰማለን፣ ዒልሙን እንሰማለን። አላህ Subhanahu Wa Ta'ala ከምንሰማው ተጠቃሚዎች ያድርገን። ደጋግመን አህለን ወሰህለን ወመርሐባ ወላሂ ኢነና መስሩሩን ማ ሰደቅና ከማ ይቃል ከደስታ አላመንም። ሩበማ ብዙ ወንድሞች ኸበሩ ወሬው እንደ ሳይቃ እንደሚባለው እንደ መብረቅ የወረደባቸው ሊሆን ይችላል። እኛም እንደዛው ነው። አላህ በራሱ ጊዜ ሲያገራው ሲወፍቀው ሚሆን ነገር ነው እንጂ አንተ ስለደከምክ ስላሰብክ ስላሰላሰልክም አይደለም። አላህ ሁን ሲለው ይሆናል፣ ሁን ብሎት ሆኗል። አላህ Subhanahu Wa Ta'ala እሱንም ያጠናክረው።
ኢንሻአላህ ይህ የመጀመሪያው ሙሐደራ ይሆናል። ከአስር በኋላም ሌሎችም ፕሮግራሞች ይኖራሉ። ኢንሻአላህ ተጠቃሚዎች አላህ ያድርገን። እኛንም ሌሎችም ያልሰሙትም እንዲካፈሉ እንዲሰሙ ኢንሻአላህ እናደርሳለን። فليتفضل شيخنا مشكورا.